አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ ቤተሰቦች እንኳን ደህና መጣችሁ። ይህንን ቻናል share በማድረግ ለሁሉም ተደራሽ እንድታደርጉልኝ በአክብሮት ጠይቃችኋለሁ። የማለዳ ስንቅ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። ለአላህ ብሎ መዋደድ ክፍል 4። ለአላህ ብሎ የመዋደድ ሐቆች። አንድ ሙስሊም ወንድም በሌላኛው ሙስሊም ላይ የሚኖሩት መብቶች። አጠቃላይ ሐቆች ለሁሉም መሰጠት ያለባቸውና ልዩ ልዩ የሆኑ ሐቆች ለተወሰኑ ሰዎች የሚሰጡ ብለን በሁለት ልንከፍላቸው እንችላለን። ለሁሉም ሙስሊም መድረስ ያለባቸው አጠቃላይ ሐቆች መብቶች የምንላቸው የታወቁ ሲሆኑ፣ አንደኛ ሰላምታን ማብዛት፣ ሁለተኛ ሰላምታን መመለስ፣ ሶስተኛ የታመመን መጠየቅ፣ አራተኛ የሞተን መከተል ወይም መሸኘት፣ አምስተኛ ለጥሪ ምላሽ መስጠት፣ ስድስት ያስነጠሰን ማስደሰት ይርሐሚከላህ ማለት፣ ሰባት የማለን መሐላውን ማጽናት ያደርግልኛል ብሎ በእኛ ተማምኖ የማለን ሰው ማለት ነው። ስምንተኛ የተበደለን ማገዝ፣ ዘጠነኛ ምክር ለሚያስፈልገው ሰው ማሰብና መጨነቅ፣ አስረኛ የተጨነቀን ከጭንቀቱ መገላገል፣ 11ኛ የተቸገረን ከችግሩ ማውጣት፣ 12ኛ ያጠፋን ነውሩን መሸፈን፣ ገመናውን በአደባባይ አለማጋለጥ፣ 13ኛ ከምቀኝነት፣ ጥላቻ፣ በደልና ንቀት ከመሳሰሉት መጥፎ ባህሪዎች መራቅና ሌሎችም ወሳኝ የሆኑ ወንድማዊ ሐቆችና መሰረታዊ የሆኑ ማህበራዊ ግዴታዎች ሊጠቀሱ ይችላሉ። በጠቀስናቸው ሐቆች ወይም መብቶች ዙሪያ ብዙዎቻችን የምናውቃቸው በርካታ ሐዲሶች ከነቢዩ ሰለላሁ ዐለይሂ ወሰለም ተላልፈውልናል። ከነኚህም መካከል ሙስሊም አቢ ሁረይራን አላህ መልካም ስራቸውን ይውደድላቸውና በመጥቀስ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የሙስሊም በሙስሊም ላይ ያለው ሐቆች ወይም መብቶች 6 ናቸው። ስታገኘው ሰላም በለው፣ ሲጠራህ ለጥሪው ምላሽ ስጥ፣ ካማከረህ አማክረው፣ አስነጥሶ ከሆነ አልሐምዱሊላህ ያለህ እንደሆነ አስደስተው፣ የርሐሚከላህ በለው፣ ከታመመ ጠይቀው፣ ከሞተ ሸኘው። ቡኻሪና ሙስሊም ከአልበራእ ኢብኑ አዚብ በዘገቡት ሐዲስ ደግሞ እንዲህ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሰባት ነገሮች አዘውናል። ከሰባት ነገሮች ደግሞ ከልክለውናል። በሽተኛን እንድንጠይቅ፣ ጀናዛን እንድንከተል፣ ወደ መቃብር እንድንሸኝ፣ ያስነጠሰን እንድናስደስት፣ የማለን መሐላውን እንድናጸናለት፣ ወላሂ እንዲህ ያደርግልናል ብሎ ተማምኖ ከማለብን እንድናደርግለት ማለት ነው። ተበዳይን እንድናግዝና ሰላምታን እንድናበዛ አዘውናል። ኢማም ሙስሊም አቢ ሁረይራን በመጥቀስ እንደዘገቡት ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከዱንያ ጭንቀቶች መካከል ከአንዱ ጭንቅ አማኝን የገላገለ ሰው ከትንሣኤ ቀን ጭንቀቶች ከአንዱ አላህ ይገላግለዋል። አንድ ነገር የከበደውን ሰው ያግራራለት ሰው አላህ በዱንያም ሆነ በአኺራ ያግራራለታል። የሙስሊምን ነውር የሸፈነን ሰው አላህ ነውሩን ይሸፍንለታል። አንድ ወንድም ወንድሙን በመርዳት ላይ እስከ ዘወተረ ድረስ አላሁ ሱብሓነሁ ወተዓላ ይረዳዋል። ኢማም ቡኻሪ አቢ ሁረይራን በመጥቀስ በዘገቡት ሌላ ሐዲስ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አደራችሁም መጥፎ ጥርጣሬን ተጠንቀቁ፣ እርሱ የውሸቶች ሁሉ ትልቁ ነውና። አትሰላለሉ፣ አጉል ፉክክር አትፎካከሩ፣ አትመቀኛኙ።
አትጠላሉ። የአላህ ባሮች ወንድማማቾች ሁኑ። ሙስሊም የሙስሊም ወንድም ነው። አይበድለውም፣ አያዋርደውም፣ አይንቀውም። ፍራቻ እዚህ ጋር ነው፣ ወደ ልባቸው እያመላከቱ። አንድ ሰው ሙስሊም ወንድሙን መናቁ ከክፋት ይበቃዋል። እያንዳንዱ ሙስሊም በሌላኛው ሙስሊም ላይ እርም ነው፣ ደሙ፣ ክብሩና ገንዘቡ። ለተወሰኑ ሰዎች ብቻ የሚሰጡ ልዩ ሐቆች የምንላቸው እነኚህ ከፍ ያሉ እጅግ ግዙፍና በጣም አስፈላጊ የሆኑ ሐቆች ናቸው። እነኚህ ሐቆች አንድ ሙስሊም በምድር ላይ ሲኖር በችግር ጊዜ አጋዡ፣ በመከራ ጊዜ ደራሹ፣ በፈተና ጊዜ አጽናኙ፣ በደስታ ጊዜ ተጋሪው ለሚሆኑ እጅግ ለሚቀርቡትና ራሱ ለራሱ ብሎ ለመረጣቸው ሚስጥረኞቹ፣ አማካሪዎቹና መካሪዎቹ፣ ምርጥ ወንድሞቹ የሚሰጣቸው ሐቆች ናቸው። ስለሆነም አንድ ሰው እነኚህን ትልልቅ መብቶች እጅግ በተሟላ መልኩ መፈጸም ይችል ዘንድ የሐቆቹን ዋና ዋና ነጥቦችና መፈጸሚያ መንገዶቹን ጠንቅቆ ሊያውቅ ይገባል። 1. ከላይ አጠቃላይ መብቶች ብለን የጠቀስናቸው ሁሉ እዚህ ስር የሚካተቱ ሲሆን፣ ሁለተኛው እርሱን ሳያስፈቅዱና ሳያሳውቁ ከልብ ጓደኛ ቤት መብላት የሚቻል ስለመሆኑ ነው። ከሰዎች ጋር በመብላት በእውር ላይ ኃጢአት የለበትም፣ በአንካሳም ላይ ኃጢአት የለበትም፣ በበሽተኛም ላይ ኃጢአት የለበትም። በነፍሶቻችሁ ላይ ከቤቶቻችሁ ወይም ከአባቶቻችሁ ቤቶች ወይም ከእናቶቻችሁ ቤቶች ወይም ከወንድሞቻችሁ ቤቶች ወይም ከእህቶቻችሁ ቤቶች ወይም ከአጎቶቻችሁ ቤቶች ወይም ከአክስቶቻችሁ ቤቶች ወይም ከየሹሞቻችሁ ቤቶች ወይም ከየሹሜዎቻችሁ ቤቶች ወይም መክፈቻዎቹን ከያዛችሁት ቤት ወይም ከወዳጃችሁ ቤት ብትበሉ ኃጢአት የለባችሁም። ተሰብስባችሁ ወይም ተለያይታችሁ ብትበሉ በእናንተ ላይ ኃጢአት የለባችሁም። ቤቶችንም በገባችሁ ጊዜ ከአላህ ዘንድ የሆነን የተባረከች መልካም ሰላምታ በነፍሶቻችሁ ላይ ሰላም በሉ። እንደዚሁ አላህ አንቀጾችን ለእናንተ ያብራራል ልታውቁ ይከጀላልና። ሱረቱ ኑር ቁጥር 61። ከላይ የተጠቀሰውን የቁርአን አንቀጽ ዑለማዎች ሲያብራሩ እዚህ ጋር የተጠቀሰው ማስፈቀድ አንድ ሰው ከገዛ ቤቱ ለመብላት እንዲያስፈቅድ ሳይሆን ሰዎች ያለ ፈቃድ ከቅርብ ዘመዶቹ ወዳጆቹ ቤት ቢበላ ከራሱ ቤት እንደሚበሉ መሆኑን ለማረጋገጥ ነው። ማንኛውም ሰው ከራሱ ቤት ለመብላት ፈቃድ እንደማያስፈልገው ይታወቃልና ይላሉ። ከዚህ ግንዛቤ በመነሳት አንድ ሰው ከራሱ ቤት ቢበላ እንደሚበቃለት ሁሉ ከጓደኛው አሊያም ከቅርብ ዘመዱ ቤት ቢበላ ይበቃለታል ማለት ይቻላል። ኢማም ቁርጡቢ ረሂመሁላህ አንዳንድ ምሳሌዎችንና ተጨባጭ ነገሮች በማንሳት ይህንኑ ጉዳይ በማስረገጥ ተናግሯል። ሙሐመድ ኢብኑ ሰውር ሙዓመር እንዲህ ማለቱን ተዘግቧል። የቀታዳህ ቤት ገባሁ፣ የሆነ ተምር አገኘሁና በላሁ። ምንድነው እርሱ አለኝ። ቤትህ ውስጥ እሸት ተምር አገኘሁና በላሁ አልኩት። እርሱም ጥሩ አደረክ በማለት አሊያም ከጓደኞቻችሁ ቤት የሚለውን የቁርአን አንቀጽ አነበበልኝ። ሙዓመር እንዲህ ይላል፣ ለቀታዳህ ከዚህ የውሃ መያዣ ልጠጣ ብዬ ጠየቅኩት። እርሱም አንተ የልብ ጓደኛዬ ነህ፣ ማስፈቀድ እኮ ለምን አስፈለገህ በማለት መለሰልኝ። ነቢዩ ሰለላሁ ዐለይሂ ወሰለም በይሩሃ ወደሚባለው የአቢ ጦልሃ መናፈሻ በመግባት ሳያስፈቅዱ ገብተው ያርፉ፣ ጣፋጭ ውሃዋንም ይጠጡ ነበር። 1. በግላዊ ጉዳይ ከ3 ቀን በላይ መኮራረፍ ክልክል ስለመሆኑ ቡኻሪና ሙስሊም ከአቡ አዩብ አላህ መልካም ስራቸውን ይውደድላቸውና እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ለአንድ ሙስሊም ከ3 ቀን በላይ ወንድሙን መዝጋት አይበቃለትም። ይገናኛሉ፣ ይሄም ዞር ይላል፣ ያም ዞር ይላል። በላጫቸው በሰላምታ የጀመረው ነው። ማኩረፍና መዝጋቱ ለዲን ጉዳይ ከሆነ ግን ከ3 ቀን በላይም ቢሆን ይበቃል። አቡ ደርዳዕ ግን ወንድምህ ከነበረበት መጥፎ ሁኔታ የሚቀየርና አንዴ የሚስተካከል ሌላ ጊዜ ደግሞ የሚበላሽ አይነት ከሆነ በኩርፊያ አታርቀው፣ አናግረው የሚል አመለካከት አላቸው። ታላቁ ታቢዒ ኢብራሂም ታላቁ ታቢዒ ኢብራሂም አናኺዒ የአቡ ደርዳእን አቋም በመደገፍ እንዲህ ይላሉ፦ ወንድምህን አትቁረጠው፣ አርቀህም ለተኩላ አሳልፈህ አትስጠው፣ እርሱ ዛሬ ያጠፋውን ነገር ይታረምበት ይችላልና። የኢብራሂም መንገድን በመከተል ከአንድ ወንድማችን ጋር ያለንን ግንኙነት የበጠስን እንደሆነ ወደ ቀጥተኛው መንገድ የሚመለስበትን አንድ እድል አጣን ማለት ነው። እርሱ ምናልባትም ጥፋት አጥፍቶ ጥፋቱን ለምናስወግድለት ክፉ ቀን እኛን አስቀምጦ ይሆናልና። ኢማሙ አክለውም አንድ ወንድም በደኸየ ጊዜ ወንድሙ ሊረዳው ግድ እንደሆነ ይታወቃል። የዲን ድህነት ደግሞ ከገንዘብ ድህነት የበለጠ ነውና በዲን የደህየን ሰው ይበልጡኑ መርዳት ያስፈልጋል ይላሉ። ታላቁ ሶሃባ አቡ ደርዳ፣ ታላቁ ታቢዒ ኢብራሂም፣ ታላቁ ዓሊም ኢማሙ ገዛሊ የያዙት መንገድ ነው። አልገዛሊ የያዙት መንገድ አንድ ሙስሊም ወንጀል ላይ የወደቀ እንደሆነ ቆርጠን ካልጣልነው ወደ ኸይር ይመለሳል ተብሎ ይታሰባል በሚል ነው። ያጠፋን አሊያም የሳተን ወንድም ወደ ራሳችን ካስጠጋነውና ከመከርነው መጥፎ ነገሮችን ይተዋል ተብሎ ተስፋ ይደረጋል። በወንጀሉ ላይ ገፍቶ የሄደ እንደሆነና በኃጢአት ውስጥ ከሰመጠ ግን ምክርም ሆነ ማስታወስ ምንም አይጠቅመውም። በዚህ ጊዜ ደግሞ እርሱን መዝጋትና ማኩረፉ የጠንካራ ኢማን ምልክት ነው። 2. በየትኛውም ሁኔታና ነገሮች ላይ ከወንድሞች ጋር መስራትና መኗኗር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመዋደድና ከመተዛዘን አንጻር የአማኞች ምሳሌ እንደ አንድ የሰውነት ክፍል ነው። አንደኛው እየታመመ እንደሆነ ሌላኛው በትኩሳትና በእንቅልፍ በማጣት ይጠራራል። በሌላም ሐዲሳቸው አንዳችሁም አላመናችሁም ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ ብለዋል። ይህ መኗኗር በማንኛውም ሁኔታ በገንዘብ፣ በአንዳንድ ጉዳዮች ላይም ሆነ በችግር ጊዜ ለወንድም ጉዳይ ቅድሚያ መስጠትን ያጠቃልላል። ወንድምን በማስበለጡ ዙሪያ አላሁ ሱብሓነሁ ወተዓላ እንዲህ አለ፦ እነዚያም ከበፊታቸው አገሪቱን መኖሪያ ያደረጉት እምነትንም የለመዱት ወደ እነርሱ የተሰደዱትን ሰዎች ይወዳሉ። ስደተኞቹ ከተሰጡትም ነገር በልቦቻቸው ውስጥ ቅሬታን አያገኙ። በእነርሱ ላይ ችግር ቢኖርባቸው በነፍሶቻቸው ላይ ሌላውን ይመርጣሉ። የነፍሱንም ንፍገት የሚጠበቅ ሰው እነዚያ እነርሱ ምኞታቸውን አግኚዎች ናቸው። ሱረቱል ሐሽር ቁጥር 9። የወንድምን ጉዳይ መፈጸምን አስመልክቶ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፦ አንድ የአላህ ባሪያ ወንድሙን በመርዳት እስከ ዘወተረ ድረስ አላህ ይረዳዋል። ለወንድም መቆርቆርንና መታመምን በተመለከተ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ አንድን አማኝ ከዱንያ ጭንቀቶች መካከል ከአንዱ ያላቀቀን አላህ ከትንሣኤ ቀን ጭንቀቶች ከአንዱ ያላቅቀዋል። ማስተማሪያና ማነቃቂያ የሆኑን ዘንድ ወንድምን በማስበለጥ በመርዳትና ጉዳዩን በመፈጸም ዙሪያ አንዳንድ ምሳሌዎችንና ታሪኮችን እንመልከት። ፈትሕ አልሙሰሊ ወደ አንድ ሙስሊም ወንድሙ ቤት ሄደ። ወንድሙ ቤት ውስጥ አልነበረም። ባለቤቱን ጠየቃትና ገንዘብ ከሚቀመጥበት ሳጥን ውስጥ ለጉዳዩ የሚያስፈልገውን ያህል ወስዶ ሄደ። ወደ ቤት ሲመለስ ሰራተኛው የሆነውን ሁሉ ነገረችው። ጓደኛውም አልሙስሊ በሰራው ነገር በመደሰት የነገርሽኝ ነገር በእርግጥም እውነት ከሆነ አንቺን ለአላህ ብዬ ነፃ አድርጌሻለሁ አላት። ዓሊ ኢብኑ አልሁሰይን አንድን ሰውዬ አንዳችሁ በወንድማችሁ ኪስ ውስጥ እጃችሁን አስገብታችሁ ያለ እርሱ ፈቃድ የምትፈልጉትን ነገር ትወስዳላችሁን? በማለት ጠየቀው። ሰውየውም አየለም አላቸው። ዓሊም እንግዲያውስ እናንተ ወንድሞች አይደላችሁም አለው። ሌላው ደግሞ እንዲህ ይላል፣ ከአንድ ወንድማችሁ ገንዘብ ፈልጋችሁ ምን ልታረግበት ነው ብሎ የጠየቃችሁ እንደሆነ የወንድማማችነት ሐቅ ቦታ አጥቷል ማለት ነው። መስሩቅ የኑፈይል ዕዳ ነበረበት። በወንድሙ ሐይሰማ ላይም እንዲሁ ዕዳ ነበር። መስሩቅ ሄደና ሐይሰማ ሳያውቅ ዕዳውን ከፍሎለት ተመለሰ። ሐይሰማም በበኩሉ መስሩቅ በማያውቅበት ሁኔታ ሄዶ ዕዳውን ከፈለለት። እነኚህ ሰዎች በእርግጥም ከራሳቸው ይልቅ የወንድማቸው ነገር የሚያሳስባቸው መሆኑን እናያለን። ኢብኑ ሺብራህ ለተወሰኑ ወንድሞቹ ከባድ ጉዳይ ፈጸመላቸው።
እነርሱም ለበጎ ስራው ስጦታ ይዘውለት መጡ። ኢብኑ ሺብራህም ምንድነው ይሄ አላቸው። እነርሱም ላደረክልን መልካም ነገር ውለታ ለመመለስ ነው አሉት። ኢብኑ ሺብራህም አላህ ይጠብቅህ፣ ገንዘብህን ውሰድ አለውና እንዲህ በማለት ማስታወሰው፣ አንድ ወንድምህን የሆነ ጉዳይ እንዲፈጽምልህ ጠይቀኸው ሊፈጽምልህ ካልቻለ ለሶላት ውዱእ አድርግ፣ አራት ተክቢራም አላሁ አክበር አላሁ አክበር በልና ለሙታን የሚሰገደውን ሶላት ስገድበት። በአንድ ወቅት የሆነ ኸሊፋ ደጋግ የሆኑ ሶስት ሰዎች እንዲገደሉ አዘዘ። አቡል ሁሴን አኑሪ አንደኛው ነበር። ፍርዱ ሊፈጸም ሲቀርብ በአንደኛነት አንገቱን ለመቀላት ብሎ ወደፊት መጣ። ኸሊፋው በሁኔታው በመገረም ለምን ይህን እንዳደረገ ጠየቀው። አቡ አልሁሰይንም እንዲህ በማለት መለሰ። በዚህች አጋጣሚ ወንድሞቼ ለጥቂትም ጊዜ ቢሆን በሕይወት እንዲቆዩልኝ ከራሴ ይልቅ እነርሱን መርጬ ነው አለ። በዚህም የተነሳ ሶስቱ ለግድያ ቀርበው የነበሩ ሰዎች ነፃ እንዲሆኑ ተደረገ። ከእነኚህ ምሳሌዎች የምንማረው ነገር ወንድማማችነት ላቅ ያለ የትብብር መንፈስ የተሞላበት መሆኑን ነው። ለየት ያለ ግንኙነትና እጅግ እውነተኛ የሆነ ቅርርቦሽም ነው። ጥርት ያለ ውዴታ የተሞላበት፣ ወንድምን ለመጥቀም ራስን መጉዳት የሚታይበት፣ ወዳጅን ለማስደሰት ለራስ ጸጋ ማጣትን የሚያካትት ነው እውነተኛ ወንድማማችነት። 3. የወንድምን ነውር መሸፈን፣ ገመናውን በአደባባይ አለማውጣት። ሙስሊም ወንድምን ሆነ ብሎ ማጋለጥ የሙስሊም ባህሪ አይደለም። የሰው ልጅ ሁሌም ተሳሳች ነውና አንድ ወንድም የተሳሳተ እንደሆነ ጥፋቱን መደበቅ ያስፈልጋል። ይህም ከአላሁ ስብሓነሁ ወተዓላ ዘንድ ታላቅ ምንዳን ያስገኛል። ሙስሊም አቢ ሁረይራን በመጥቀስ እንደዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አንድ ባሪያ የአንድን ባሪያ ነውር አይሸፍንለትም አላህ የትንሣኤ ቀን ነውሩን የሸፈነለት ቢሆን እንጂ። በሌላ ዘገባ ደግሞ ሙስሊምን የሰተረ ነውሩንና ገበናውን የሸፈነ አላህ በዱንያና በአኼራ ነውሩን ይሸፍንለታል ብለዋል። ሙስሊም አቢ ሁረይራን በመጥቀስ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐሜት ምን እንደሆነ ታውቃላችሁን? አሉ። አላሁ ስብሓነሁ ወተዓላና መልእክተኛው ናቸው የሚያውቁት አሏቸው። ነቢዩም ሰለላሁ ዐለይሂ ወሰለም ወንድምህን በሚጠላው ነገር ማንሳት ነው። ወንድሜ እኔ የሚለው ነገር ያለበት ቢሆንስ አሏቸው። እርሳቸውም በሌለው ነገር የምታነሳው ከሆነ ደግሞ ዋሽተህበታል አሉ። ከሐዲሱ የምንረዳው አንድ ወንድም የሌላኛውን ወንድሙን ሚስጥር መበተን እንደሌለበትና በሚጠላውም ነገር እርሱን ማንሳት እንደሌለበት ነው። ነውሩን ማንሳትና በአደባባይም በመጥፎ ባህሪ እርሱን መግለጽ የለበትም። አንድ ሰው በአንድ ወንድሙ ላይ መጥፎ ነገር ያየ እንደሆነ ሰዎች ፊት ማጋለጥ የለበትም። ለብቻው በማግለልና በመጥራት ይምከረው። በሰው ፊት ሰውን መምከር ሳይሆን ማዋረድ ነው። ምክርም ሲደረግ ለአላህ ብቻ ታስቦ መሆን አለበት። የሚመከረውም ሰው ምክሩን መቀበልና ተግባር ላይ ለማዋል መንቀሳቀስ ይኖርበታል። አላሁ ሱብሓነሁ ወተዓላ እንዲህ አለ፣ በጊዜያቱ እምላለሁ፣ ሰው ሁሉ በእርግጥ በኪሳራ ውስጥ ነው። እነዚያ ያመኑትና መልካሞችን የሰሩት በእውነትም አደራ የተባባሉት በመታገስም አደራ የተባባሉት ብቻ ሲቀሩ። ሱረቱል ዐስር ከቁጥር 1 እስከ 4። አንድ ሰው ወንድሙን በሚመክርበት ወቅትም ተመካሪውን ሰው ማጨናነቅና በማጣበብ መልኩ መሆን የለበትም። ዲን ሁሌም ምክር ነውና። ዑመር አላህ መልካም ስራቸውን ይውደድላቸውና እንዲህ ይላሉ፣ ነውሬን በስጦታ መልክ ያበረከተልኝን ሰው አላህ ይዘንለት። አንድ አማኝ የተሰጠውን ምክር በሰፊ ደረት በተረጋጋ መንፈስና ውዴታ እንዲሁም በበጎ ጎኑ በመተርጎም መቀበል ይኖርበታል። ወንድሙ ሲመክረው እርሱን ማዋረድ ሳይሆን መጥቀም ፈልጎ ነው። ይህንም ያደርገው ወንድሙ ከኃጢአት ወንጀል እንዲርቅ ወንድማዊ አደራውን ለመወጣት አስቦ ነው። የሰው ልጅ የቱን ያህል አላህን ፈሪና መልካም ቢሆንም ሰው ነውና የሰው ልጅ የተፈጠረለት የስህተትና ወንጀል ባህሪ ላይ መውደቁ አይቀርም። የሰው ልጅ ሁሌም በጥንካሬ አይዘልቅም፣ ይወድቃል፣ ይነሳል፣ ይሳሳታል፣ ይመለሳል። ነገር ግን እውነተኛ አማኝ የሆነ እንደሆነ በተሳሳተ ጊዜ አስታውሶ ይመለሳል። ተጸጽቶ ዳግም ወደ አላህ መንገድ ይገባል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የአደም ልጅ ሁሉ ተሳሳች ነው፣ ከተሳሳቾች ሁሉ በላጩ በተውባ ወደ አላህ የሚመለሱት ናቸው። ይቅርታ ከትላልቅ የኢስላም ስነ ምግባራት መካከል የሚመደብ ነው። እዝነት ደግሞ የአማኞች ባህሪ ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ የመጥፎም ነገር ዋጋ ቢጤዋ መጥፎ ናት። ይቅርም ያለና ያሳመረ ሰው ምንዳው በአላህ ላይ ነው፣ እርሱ በደለኞችን አይወድም። ሱረቱ ሹራ ቁጥር 40። የአላህ መልእክተኛ ሙሐመድ እነዚያም ከእርሱ ጋር ያሉት ወዳጆቹ በከሃዲዎቹ ላይ ብርቱዎች፣ በመካከላቸው አዛኞች ናቸው። አጎንባሾች፣ ሰጋጆች ሆነው ታያቸዋለህ። ከአላህ ችሮታንና ውዴታን ይፈልጋሉ። ምልክታቸው ከስግደታቸው ፈለግ ስትሆን በፊቶቻቸው ላይ ናት። ይህ በተውራት የተነገረው ጠባያቸው ነው። በኢንጅልም ውስጥ ምሳሌያቸው ቀንዘሉን እንዳወጣ አዝመራና ቀንዘሉ እንዳበረታው እንደወፈረምና ገበሬዎቹን የሚያስደንቅ ሆኖ በአገዳዎቹ ላይ ተስተካክሎ እንደቆመ አዝመራ ነው። ያበረታቸውና ያበዛቸው ከሃዲዎችም በእነርሱ ሊያስቆጭ ነው። አላህም እነዚያን ያመኑትንና ከእርሱ በጎዎችን የሰሩትን ምህረትንና ታላቅ ምንዳን ተስፋ አድርጎላቸዋል። ሱረቱል ፈትህ ቁጥር 29። እናንተ ያመናችሁ ሆይ ከእናንተ ውስጥ ከሃይማኖቱ የሚመለስ ሰው አላህ በእርሱ ስፍራ የሚወዳቸውንና የሚወዱትን በምዕመናን ላይ ትሁቶች በከሃዲዎች ላይ ኃያላን የሆኑን በአላህ መንገድ የሚታገሉን የወቃሽን ወቀሳ የማይፈሩትን ህዝቦች በእርግጥ ያመጣል። ይህ የአላህ ችሮታ ነው፣ ለሚሻው ሰው ይሰጠዋል። አላህም ችሮታው ሰፊ አዋቂ ነው። ሱረቱል ማኢዳ ቁጥር 54። አንድ ወንድም ለወንድሙ ይቅር እስካላለ ድረስ ምርጥ ወንድም መሆን አይችልም። የወንድሙን ስህተት ያላለፈ እንደሆነም አዛኝ አይባልም። ለአማኝ ወንድሙ ስህተትና ጥፋት እስካልታገሰ ድረስ ራራለት አይባልም። የሰው ልጅ ጥፋቱ እጅግ ብዙ ነው። ምርጥ ሰው ማለት የሚቆጠሩ ኃጢአቶች ያሉት ሰው ነው። በሌላ በኩል የወንድምን ነውር መሸፈን ስንል በጥፋቱ ይገፋ ዘንድ አይቶ እንዳላዩ መሆን እንዳልሆነ ሊታወቅ ይገባል። ባይሆን ያዩትን መጥፎ ነገር ለማንም ሳይናገሩ ለአጥፊው ብቻ መንገርና መምከር ነው። እያጠፋ ዝም ማለት በመልካም አለማዘዝና ከመጥፎ አለመከልከል የሙስሊም ባህሪ አይደለም። ሙስሊሞች በሐቅ ጉዳዮች ላይ ካልተመካከሩ መልካምነት አይኖራቸውም። በአላህ መንገድ ላይ እስካልተረዳዱም ትርጉም የላቸውም። በመልካም ነገር እስካልተመካከሩና ከመጥፎ እስካልተከላከሉ ድረስ በሸሪዓ ሚዛን እርባና ቢስ ናቸው። እስልምና በአላህ መንገድ ላይ መመካከርን ከእስልምና መሰረቶች አንዱ አድርጎ ነው የሚቆጥረው። በሐቅ ላይ መመካከር ኢማን ግድ የሚለው ነገር ነው። በጥሩ ማዘዝና ከመጥፎ መከልከል የኢስላም መርሆ ነው። በመልካም የማያዙና ከመጥፎ የማይከለክሉ የነበሩትን የእስራኤልን ልጆች በነቢዩ ዳውድና በነቢዩ ኢሳ ዓለይሂ ሰላም አንደበት መረገማቸውን አውስቷል። እንዲህ በማለት ከእስራኤል ልጆች እነዚያ የካዱት በዳውድና በመርየም ልጅ በኢሳ ምላስ ተረገሙ። ይህ ትእዛዝን በመጣሳቸውና ወሰንን የሚያልፉ በመሆናቸው ነው። ከሰሩት መጥፎ ነገር አይከላከሉም ነበር። ይሰሩት የነበሩት ነገር በእርግጥ ከፋ። ሱረቱል ማዒዳ ቁጥር 78። እንግዲህ ከላይ የተመለከትናቸው በአላህ መንገድ ወንድማማቾች የሆኑ ወገኖች አንዱ በሌላኛው ላይ ያላቸው ሐቆችና አንድ ሙስሊም ከሌላኛው አንጻር ያለበት ግዴታ ነው። ከላይ እንዳየነው ከነኚህ ሐቆች መካከል በአላህ ጌትነት ያመኑ፣ እስልምናን በሃይማኖትነት የተቀበሉ፣ ቁርአንን በመመሪያነት የያዙና የሙሐመድን ሰለላሁ ዐለይሂ ወሰለም ነብይነትና መልእክተኛነት የተቀበሉ ሙስሊሞችን ሁሉ የሚያካትቱ የሆኑ አጠቃላይ ሐቆች አሉ። እነኚህ ሐቆች አብሮ ለሚኖር ሰውም ሆነ ለጎረቤት፣ ለስራ ጓደኛ፣ ለስጋ ዘመድም ሆነ ለሌሎች ሙስሊም ወንድሞች ሁሉ መሰጠት አለባቸው። ሌሎች ደግሞ ራሳችን ለራሳችን ብለን ከመረጥናቸው ልዩ ልዩ ጓደኞች አንጻር የሚጠበቁብን ሐቆች አሉ። ለእነኚህም ወንድሞች አጠቃላይም ልዩ የሆኑ ሐቆቻቸውን ልንሰጣቸው ይገባል። ዋና ዋና ነጥቦችን ባጭሩ ለማስታወስ ያህል፣ አንድ፣ የልብ ጓደኛ በማይኖርበት ሰዓት ያለ እርሱ እውቅናና ፈቃድ ከእርሱ ቤት መብላት የሚቻል መሆኑን፣ ይህም የወንድም ቅርርቦሽ ምን ያህል ጥልቀት ያለው እንደሆነ የሚያሳይ መሆኑን፣ ከ3 ቀን በላይ መኮራረፍ የተከለከለ መሆኑን፣ ከወንድሞች ጋር በየትኛውም ነገርና ሁኔታ ላይ መኗኗር እንደሚገባ፣ ነውርን መሸፈን፣ አለመተማማት፣ ስህተትን ማለፍ ከዋና ዋናዎቹ የወንድማማችነት ሐቆች በተጨማሪ ልዩ በሆነ ጓደኝነት ውስጥ የሚጠቀሱ መሆናቸውን አይተናል። ይቀጥላል።